ሂጃብ መልበስ በሙስሊም ባህልና ሃይማኖት የተከበረ ነገር ነው። Important ነው።
ውድ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሐቢብ ያዘይኔ ሰለዋቱላህ ዐለይከ ወሰላሙሁ ሰለዋቱላህ ዐለይከ ወሰላሙሁ ያ ሐቢበላህ ሙሐመድ ስጦታ ነው ያ ሸፊዓና ሙሐመድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዚንሹ ጅማ ቻናል ተከታታዮች እንደምን አላችሁ? ዛሬ መሆኑ እንግዲህ በትምህርት ቤት ሰላት በመከልከላቸው ላይ ያሉ ሂደቶች ላይ ዶክተር ብርሃኑ ነጋ ምን ይላል የሚለውንም ዶክተር አብይስ ምን ብሎ ነበር፣ ምን ላይ ነው፣ ምን ይላል የሚለውን አሳያችኋለሁኝ። በመሀል ደግሞ ኡስታዞችን እየጋበዝኩኝ ኡስታዞችን መሀል እያስገባሁኝ የሚያስደምጣችሁ ይሆናል። እስከ መጨረሻ አብራችሁኝ ቆዩ። አዳዲስ መጣችሁ ደግሞ like፣ subscribe እያደረጋችሁ ነባራችሁ like፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻ ተከታተሉ።
አላሁ አክበር! እኛ ተማሪዎች በመስቀል መብታችን ይከበርልን። እኛ ተማሪዎች በመስቀል መብታችን ይከበርልን። አላሁ አክበር ይከበርልን።
ይኸው ተማሪውን እያስወረዷቸው ነው። ይኸው ሊቀጠቅጧቸው። ወይኔ ሃይማኖት እንዲህ ነው፣ እንዲህ ሆነ በቃ። ይኸው ፖሊሶቹ ይኸው እነዛንም ሊቀጠቅጧቸው ነው። እንዴት አሰግዱም ይባላል የሰው ልጅ። ይኸው ፓትሮል ላይ ጫኗቸው፣ ጫኗቸው ፓትሮል ላይ እያያችሁልኝ ነው። ተማሪዎችን አሰግዱም ብለው ጫኗቸው። ይሁልኝ ጉድ፣ ይሁልኝ ተማሪ ይሁልኝ ጫኗቸው። አሁን ፖሊስ ጣቢያ እንዴት ይወሰዳሉ? አሰግዱም ተብለው እንዴት የሰው ልጅ አሰግዱም ይባላል? ወይኔ ይኸው ተማሪ እንደግፋ
በምንም አይነት መረገጥ የለባቸውም ብዬ አምናለሁ። ምን አይነት ልብስ ልልበስ፣ ፀጉሬን በምን ልሸፍን ወይስ አልሸፍነውም? እነኚህ በግለሰብ ደረጃ እያንዳንዳችን የምንወስናቸው ውሳኔዎች ናቸው። አሁን አንዱ actually interesting የሚሆነው እዚህ ውይይት ላይ ይሄ ቅድም ያልከው በቡድንና በግለሰብ መብት የሚባለው አንዱ ቅራኔ የሚመጣው በእንዲህ አይነት issue ዎች ላይ ምን ለማለት መሰለህ፣ ለምሳሌ ሂጃብ መልበስ በሙስሊም ባህልና ሃይማኖት የተከበረ ነገር ነው፣ important ነው፣ ያ ይጠበቅበታል። ያ መብት ነው። ይሄንን የሚል አስተምህሮት ያለበት፣ ይሄንን የመሰለ ባህል ያለበት ያ መብቱ መከበር አለበት። ና
እርሱ exactly ያሉት ምንድን ነበረ? እና እሱን እስቲ
No፣ እኔ ሂጃብ በመንግስት ደረጃ መንግስት ሂጃብ መልበስ አትችሉም ብሎ ህግ ማውጣት በእነኛ መሰረታዊ መብቶች ላይ መምጣት ነው። የአንድን ያች ሴት ሂጃብ መልበስ ፈልጋ ከሆነ ሂጃብ መልበስ አትችይም ስትላት fundamental መሰረታዊ የሆነ የግለሰብ መብቷን መከልከል ነው። ይሄንን ማድረግ አትችልም፣ መንግስት በእንዲህ አይነት ነገሮች ውስጥ መግባት የለበትም የምንለው በፍጹም የመንግስት ስራ አይደለም። ይሄ ግለሰቡ ከወል ስብስቡ ጋር፣ ከሃይማኖቱ ጋር ሊሆን ይችላል፣ ከምን ጋር negotiate የሚያደርገው ነገር ነው። ለዚህ እኮ ነው ህብረተሰብ እየተቀየረ
እንደዚህ ይላሉ። ሌላኛው ዶክተር ደግሞ ምን ይላሉ የሚለውንም አብረን የምንሰማ ይሆናል። ወደ ቀጥታ ወደ ሌላ ዶክተር ወስዳችኋለሁኝ። እነዚህ ትልቅ ዶክተር ምን አሉ? በወሬ እንደዚህ ይወራል፣ በተግባር ደግሞ ምንም ነገር የለም። ከዚህ በፊት የሆነ የተወራ ነገር ነበረ፣ በዛ ላይ ጫና አድርጎ ለመስማት ፈልጎ ነበረ። ያንን እንግዲህ ለመሸፈን ሞክረዋሉ። እስኪ ወደ ቀጣዩ ደግሞ ልውሰዳችሁ፣ እስከ መጨረሻ አብራችን ቆዩ።
ነብዩ መሐመድ ጅብሪልን ካነጋገሩ በኋላ ቤት መጥተው ለከዲጃ ሲነግሯት ያናገረ እኮ ገብርኤል ነው ጅብሪል ነው ያለች ማናት? ከዲጃ እኮ ናት። የመጀመሪያዋ ሴት እኮ ተከታይ፣ የመጀመሪያው ሻሃዳ እኮ የከዲጃ ነው። የመጀመሪያው ሙስሊም።
ውድና የተከበራችሁ የተወደዳችሁ ቤተሰቦቼ ይቀጥላል። እስከ መጨረሻ አብራችሁን ቆዩ። በመሀል ደግሞ ኡስታዞችንም እየጋበዝኩኝ ያሉ ነገር የምናይ ይሆናል። የኡስታዞች አንደበት ደግሞ እንዴት እንደሚጣፍጥ አብራችሁኝ የሚሰሙ ይሆናል። እስካሁን ስለ ዶክተሮች ነው። ዶክተሮች ስለ እስልምና በኢትዮጵያ ውስጥ ያለው ነገር በሂጃብ ዙሪያም እያወሩ ይገኛሉ። እስልምና እስላም መቼ መጀመሪያ የተቀበለችው ማናት የሚለውን እያወሩ እንደሰማችሁት ነው። እስኪ የሚቀጥለውን ደግሞ የምናይ ይሆናል። አብራችሁኝ ቆዩ።
ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተከታዮቻቸው ማረፊያ አድርገው የመረጧት የእውነትና ርትዕ ሀገር ብለው ያወደሷትና የመጀመሪያው ሙአዚን ቢላል መነሻ የሆነች ሀገር ናት ኢትዮጵያ።
በዚህን ቀን ሁሉም ሰው እውነት ነው ብሎ ሲያጨበጭብ ቆይቷል። ተጨበጨበ። እስኪ ዛሬስ ምን እየተሰማ ነው? ምን እየተካሄደ ነው? አሁንም ዶክተር አብይ ምን እያለ ነው?
አልቫሬስ ኢትዮጵያውያን ፍትህና ዳኝነትን የሚያውቁ ኪነ ህንጻና ስዕሎቻቸው በጥበብ የደመቁ ሲል የመሰከረልን ድንቅ ህዝቦች ነን።
እንግዲህ ስለ ድንቅነታችን ስለ ታሪካችን በሰፊ ይወራል ይወራል ይወራል። በተግባር ግን እየታየ ያለ ነገር የለም። ኢትዮጵያ ውስጥ ግማሽ ግማሽ ነው የሚባለው፣ ከዛ በላይም ሊሆን ይችላል። የሙስሊም እምነት ተከታይ ነው። መብቱ ደግሞ በዛ ልክ እየተከበረለት ነው ወይ? በዛ ልክ እየተከበረለት ነው ወይ? እስኪ ለእኔ ጥያቄ ሆኖብኛልና አገር መሪነት ውስጥ የኢትዮጵያ ውስጥ ሙስሊም የማይሳተፍበት ምክንያት ምንድን ነው? ሀገሩ ለሱን አይወክለውም ወይ? እኔ አልገባኝም። እስኪ እዚህ ላይ የምትል ነገር ካለ ከአብያችን።
محمد ولد
في مكة.
أرضعته
حيهم عبد الله.
أبوه عمه
أبو طالب.
مات
في المدينة.
አላህ ያሳድግክ። እንግዲህ እንደዚህ ህፃን ልጅ ገና ከማነሳቱ ስለ እስልምና ያለው ነገር ለማምዶ ጨራርሶ ምናምን ስነሳ በጣም ደስ ይላል። ዶክተር አብያችን ወይ ደግሞ ኡስታዝ አብያችንም ብዙ ነገር እየተናገርክ ትገኛለህ። በተግባር ግን አሳዩን ብለን ያው እየጠየቀን ነው። ፍትህ እንጠይቃለን። ዛሬም ነገም ፍትህ እንጠይቃለን። እስኪ አሁን ደግሞ ወደ አንደበታቸው ጣፋጭ የሆኑ ተሰምቶ የማይጠገቡ ኡስታዝ ላሳልፋችሁ። አሁንም አብራችሁን ቆዩ።
አደራችሁን ራሳችሁን ጠብቁ። የማንም መጫወቻ እንዳትሆኑ። ከማንም የበለጠ ጭንቅላት አለን። 612 page ቁርአን የሚያነብ ጭንቅላት አለን የሚሸከም፣ ከነቦታው ከነቁጥሩ ከነሱራው ከነ አንቀጹ የምንችልበት ጭንቅላት አለን። 612 የ7 ዓመት ልጅ ቁርአን page እየተሸከመ ያለበት ነው። ከማንም በላይ ያልተነካ ጭንቅላት አለሽ። ትንንሽ ነገር ርካሽ ነገር ውስጥ አንገኝ። ወላሂ ከማንም በላይ ከፍ እንላለን። ከፍ የምትለው ከምንም በላይ ከአላህ ጋር ያላችሁ ግንኙነት ከፍ ካለ ምንጊዜም ካንቺ የበለጠ ከፍ ያለ ሰው የለም። ግን በሁሉም ቦታ አለን ካልን ትንሹ እኛ ነን። እኛ የምንመኛችሁ ቅድም ወንድሜ ሲናገር ነበርና እኔ እዚህ ጋር መድረክ ሁሌ ይዤ አልቆምም። የሆነ ጊዜ ደግሞ ቀብር ይሄዳሉ እዚህ ጋር የቆሙት ሰዎች፣ የሆኑ ሰዎች ደግሞ ይተካሉ። እንዲህ የተካካን ካልሄድን የሚያመጣብን ዕዳ በጣም ከፍተኛ ነው።